بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. وأما اسم الفاعل، اسم الفاعل የአድራጊ ስም ማለት ነው። እንግዲህ ስንመለከት فعل ماضي، مضارع، أمر، نهي እነዚህን ተመልክተናል። مصدر አይተናል። فعل ماضي، مضارع፣ أمر፣ نهي እነዚህን ተመልክተናል አይደል? እንግዲህ የመሞጠር ድርሻው የእናንተ አቅጣጫ ነው የሚያሳየው። በነሁ ላይ ትኩረት አድርጋችሁ ሶርፉን እንዳተኙበት በጣም ትልቅ ነገር። ስለዚህ ዛሬ የምንመለከተው ደግሞ اسم الفاعل አድራጊ። ለምሳሌ በላ፣ ይበላል፣ ብላ፣ አትብላ አለ። ያሁን ماضي፣ مضارع፣ أمر፣ نهي ነው የተናገርኩት። በላ፣ ይበላል፣ ብላ፣ አትብላ አልካለ በይ የሚላል ተመገበ፣ በይ በላተኛ የምትለው ማለት ነው። ወይም በይ በላተኛ የምትለው اسم الفاعل፣ اسم الفاعل፣ اسم الفاعل። እንደገና የሚበሉ ተለይ ነው የሚባለው። በይ ተለይ ያለን በይ ያለን በይ በላተኛ ከተማ ልጅ በላተኛ። እሺ መቺ በሚለው አለ። ይሄ በቀላሉ እናስተካክል። መታ ይመታል፣ ምታ አትምታ፣ መቺ ተመቺ ተመቺ ምንድን ነው? ምን አታብራራው። እሺ የሚመታኛል ለሁሉ ሰው በገለጻችን ምንድን ነው? የድርጊት ማረፊያ በልና ነው የሚደበደብ ተመቺ እያልኩ ተመቺ ትመስለዋለህ። أما اسم الفاعل اسم الفاعل ስታወጣ ለምሳሌ ضرب يضرب اضرب لا تضرب አልክ። ከዚህ ላይ اسم الفاعل ታወጣለህ። ምን የሚል? ضارب የሚል ታወጣለህ። ስለዚህ አሁን ይሄን اسم الفاعل አወጣጥ እንግባበት። أما اسم الفاعل የአድራጊ የፈጻሚ ስም فينظر ይታያል ሲወጣ ከሱላስይን የሌሎቹ አያስቸግርም፣ የሌሎቹ አያስቸግርም። ከኋላም እንደቀራ ነው። ምን ላይ ቀርተናል? مصدر ሚሚይና اسم الزمان اسم المكان ስናዘጋጅ خماسي سداسي ሩባዕዮች አያስቸግሩም። ለምን? مضارع معلوم ኡን ታመጣና حرف المضارع ውን አውጥተህ ميم المضمومة ትከትበታለህ፣ مفعل ይሆንልሃል። በቃ አለቀ። اسم الفاعل ን ታውቃለህ ማለት ነው። ታውቃለህ اسم الفاعل ما قبل الآخر كسرة ካደረግከው اسم الفاعل ነው። ما قبل الآخر ኡን فتحة ካደረግከው ምን ይሆናል? اسم المفعول ነው። አለቀ። በዚህ ተስማምተን ጨርሰን ሄደናል። أكرم يكرم أكرم አላቀ يكرم ያለ ቃል አላቂ ይፈልጋሉ። አላቂ مكرم مكرم مكرمان مكرمون مكرمة مكرمتان مكرمات ይሄንን ጨርሰናል። ምን ማለት استخرج يستخرج يستخرج ላይ ميم مضمومة አምጣና ተካፈል ምን ይሆናል? مستخرج ምን اسم الفاعل اسم المفعول مستخرج ريج رجل። ይህ ቀላል ነው። اسم الفاعل اسم المفعول ከኋላ ያየ የሱላሲ ነው። አስቸጋሪ አስቸጋሪ መቆሚያ የሌለው በቃ ዘርፈ ብዙ የሆነ ነገር ነው የምታየው። እኔው ቀለል ያለችዋን አምጥቶ ነው። وأما اسم الفاعل اسم الفاعل فينظر في عين الفعل الماضي የማዲውን عين الفعل እንመለከታለን። فإن كان مفتوحا የማዲ مضارع አይደለም የምናየው። የሚገርመው ማለት ነው ለየት ያለ የማዲውን عين الفعل እናያለን። እሺ ባቡን ስለሚወስነው ነው። مفتوحا مفتوح ከሆነ አለ ምንን ይመስል نصر፣ ضرب፣ فتح እነዚህ ሶስት ባቦች باب الأول፣ باب الثاني፣ باب الثالث ማዲያቸው ምንድን ነው? فتح فتح አይደለም። ሶስቱ ባቦች በተከታታይ فعل فعل እኮ فعل يفعل فعل يفعل فعل يفعل። እኛ يفعلون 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 አይደለም የምናየው። فعل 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 ነው ሶስቱ በተከታታይ ማዲ ማዲያቸው። عين الفعل فتح ከሆነ إن كان مفتوحا فوزنه የ اسم الفاعل ሚዛን ناصر فاعل ባለው ታመጣለህ። ناصر ሰራሁ እኮ በቃ نصر ከሚለው ላይ ኑኑና ሷዷ መካከል አሊፍ አስገባና ዘንድ ከዛ ከአሊፏ ቀጥሎ ያለውን ከስራ አድርገው ምን ይሆንልሃል? ناصر። አንድ ካወጣ በኋላ አለቀ። የመጀመሪያውን ፎርሙላ ዲዛይን የመጀመሪያውን ከሰራ በኋላ ከዛ ማሰማማት ناصر ለሁለት አይደለም ناصران የወንበር ቁጥር መጨመር ማለት ነው። ناصران ناصرون ناصرة ناصرتان ناصرات ነዋሲሩ ነው። እላይ ወንዶችን እኮ አልጨረስም። ናሲሩ ንሰሩ ንሰሩ ነሰረ በቃ እንደዚህ ነው የሚጨረሰው። አለቀ። اسم الفاعل ይሄ። አሁን ضرب يضرب ብትገባ ምን ትለዋለህ? ضرب ከሚለው ላይ ضادና بين الضاد والراء አሊፍ ታስገባና ما قبل الآخر ከስራ ተድጋታለህ። እሷም ማናት? ራእ ናት። ضارب ትለዋለህ። ضارب ضاربان ضاربون ضراب ضرب ضربة ضاربة ضاربتان ضاربات ضوارب ታች ቀራቸው። እሺ ከፈታህ አይደል? ፈታህ ፋቲሕ ፋቲሑን ፋቲሓን ፋቲሑነ ፉታሑን ፉተሑን ፈታሐቱን ምንድን ነው ፈታሐቱ? ፈታሐቱ ምንድን ነው? የከስራ ተቃራኒ ምንድን ነው ፈታሐቱ? ምሻን ትርጉሙን እኮ ነው ያልኩት። ከፋቾች ወንድ ናቸው ሴቶች? እሺ ፈታሐቱ ፋቲሐቱን ሴቷ ፋቲሐቱን ፋቲሐታኒ ፋቲሐቱ ፈዋቲሕ ፈዋቲሕ ሱቅ በቃ ይሄ ፋዒል በሚለው ነው የሚመጣው። ምኑን ከምኑ ተነስተን ነው የያዘው? የማዲው አይነል ፊሉ ምን ከሆነ ፈትሐ ከሆነ እስመል ፋዒሉ ምን በሚል ነው የሚያዘው? ፋዒል ናሲር ነው። ናሲር ሁሉም ማለት ነው። እዛ መጣልህ እንጂ ፋዒል ሚዛኑን ቢነግረን ኖሮ ለሁሉም ግልጽ ነበር። አንዷ ምሳሌ ብቻ ሲነግረን ናሲር ብቻ እንዳትስ ማለት ነው። ቀተለ ይቅቱሉ ቃቲል ወኢን ካነ መድሙመን እንግዲህ ፈትሐ ከሆነ አይተናል። ወዮልህ እያንዳንዱ የያዘ ወኢን ካነ መድሙመን አይነል ፊዕሉ ዶም ምሳ ቢሆን ፈዑለ ማለት ፈዑለ ከሆነ እስመል ፋዒሉ ፈወዝኑ ዐዚም እንደዛ ነው። ከሩመ የክሩሙ ፈሁወ ከሪም፣ ሸሩፈ የሽሩፉ ፈሁወ ሸሪፍ፣ ሻሪፍ አለ ፈሁወ ሸሪፍ ትለዋለህ። ከሩመ የክሩሙ ፈሁወ ከሪም እያልክ ነው የምትሄደው ማለት ነው። ፈዒል በሚል ቀሩበ የቅሩቡ ፈሁወ ቀሪብ ቀሪቡን ቀሪቡ ሙጂብ ስትል ማለት ነው። ቀሪብ በዑደ የብዑዱ ብዑድ ምን በዒድ ሩቅ ነው ስትል ማለት በዑደ የብዑዱ ፈዑለ ነው አይደል? በዑደ ቀሩበ ሸሩፈ ዐዙመ ከሩመ እነዛም ፈዑለ ናቸው። ከሪም ዐዚም ባይሆን አንተ ለሁለት ለሶስት የሚለውን ተቀጠለ። ዐዚም አልከው አንዱ ዐዚማኒ ዐዚሙነ ትላለህ። ጀማዓ እንትኑሳ ዑዘማ ዑለማ ኩረማ ፉደላ የሚለው አለ። በዛ ታደርገዋለህ። ዑዘማ እዚህም ዐዚመቱን ትላለህ። ሙአነሳቱ ዐዚመቱን ዐዚመታኒ ዐዚማት ቀሪቡን ቀሪባኒ ቀሪቡነ ቁረባ አልሰማሁም ግን አለ ፈዒል ፉዓላ አለ የተቀመጠ ወአዳ ቁረባ ሲሉ አልሰማሁም እንጂ እኔ አልሰማሁም ማለት የለም ማለት አይደለም። ተግባባን አይደል? ስላልሰማሁም ቀሪብ ቀሪባኒ ቀሪቡነ ቀሪበቱን ቀሪበቱን ኢላ በይት ቀሪበቱን ኢላ መስጂድ ቀሪበቱን ቀሪበታኒ ቀሪባቱ ግልጽ ነው። ምን አየን? ፈዒል አይነል ፊዕሉ ዶም ከሆነ ፈዒል በሚለው ነው። ዐዚም ضخመ የድኹሙ ضخም ፈዕል በሚልም ይመጣል። ፈዑለ የፍዑሉ ሆኖ ፈዒል በሚለው ብቻ አይደለም። ይህ እንግዲህ እስመ ፋዒል ሲፈተ ሙሸባበት እንዴት እንደሚታይ ስንጥቅጥቅ ያለ ፈዑለ የፍዑሉ ሆኖ ምን አለ? ፈዒል አለ፣ አንድ ፈዕል አለ። ضخመ የድኹሙ ضخም ضخም ማለት ምን ማለት ነው? ወፍራም ማለት ነው። ወፍራም ማለት ሶልብ አለ። ፈዕል በሚለው ማለት ፈዕል ضخም ፈዕል በሚለውም ይመጣል። እነዚህ ሁለቱን ያዛቸው። ሌላ ከመኖሩ ጋር ሁለቱን ያዝ። ምንና ምን ነገርኩ? ፈዒልና فعل عظيم ና ضخم በዚህ ሚዛን ይመጣል። ምን ከሆነ የማዱ عين الفعل ضم ከሆነ فعل ያዝልኝ። وإن كان مكسورا ከስራ ከሆነ ደግሞ አለ ማዱ ከዛ አይዘልም። እንግዲህ ፈትሐ ነው ሶስቱን አየ፣ ዶማ ነው باب الخامس ን አየ። አሁን ደግሞ የ عين الفعل ኡ የማዱ عين الفعل ከስራ ነው አልኩ። ሁለት ነበሩ የቀሩት፣ ሁለቱም ከስራ ከስራ ናቸው። علم ና حسب ሁለቱ ባቦች ናቸው የቀሩት አይደል? فعل ከሆነ ደግሞ إن كان مكسورا فوزنه ሚዛኑ ተፍሲል ትገባለህ። ሙተዓድና ላዚም የሚባሉ ስንጠቃ ውስጥ ትገባለህ። እዚህ ላይ ግልጽ ነው አይደል? እምን ውስጥ ትገባለህ? ስንጠቃ ውስጥ። ፈዒለ ነው እንዴ? አዎ። አዎ፣ ፈዒለ ከሆነ ብዙ ትንፋሽ ይጠይቃል። እንዴ ሙተዓድና ላዚም ብዬ ሰነጥቃለሁ። እሺ ሙተዓዲ ከሆነ ፈዒለ ሆኖ ሙተዓዲ ከሆነ ፋዒል በሚለው ነው የሚመጣው። ዓሊም علم يعلم علم ፈዒለ ነው። አዎ። ስለዚህ ዓሊም ትለዋለህ። ልክ ከና ናሲሩን እንዳልከው ማለት ነው። አሁን ሙተዓዲ ሆነው የፈዒለና ሌሎች እዛ ይገ ወሪተ የሪቱ ዋሪት ነው የምትለው። ዋሪስ ሐሲብ በዚህ ታመጣለህ። ፈዒል ሙተዓዲ ከሆነ በምን ይመጣላል? ፋዒል በሚለው ነው የሚመጣው። እንደ عين الفعل ኡ ፈትሕ እንደሆነ ሙተዓዲ ይዘህልኛል ይሄ። እሺ ومن اللازم ላዚም ከሆነ ምን ሆኖ ፈዒለ ሆኖ ላዚም ከሆነ يأتي على أربعة أوزان አራት ሚዛን ይመጣል። አራት ሚዛን፣ አራት ሚዛን፣ أربعة أوزان አራት ፎርሙላ ይመጣል። ምንን ይመስል نحو مريض ይኸው ፈዒል ባለው ይመጣል። ልክ እንደማን ማለት ነው? ፈዑለ ፈዒል እንዳለ እንደመጣው ማለት ነው። አያችሁ ፈዑለ ፈዑለ የፍዑሉ ሸሩፈ የሽሩፉ ሸሪፍ ከሩመ የክሩሙ ከሪም ብለን ነበር። አዎ ፈዒለ ሆኖ በፈዒል ይመጣል። እኔ ታውቀዋለሁ ባቡ ይሄማ በተተቦ የምታገኘው እኮ ነው። በመከታተል የምታገኘው በእስቲቅራእ የምታገኘው ነገር ነው። ስለዚህ መሪባ የምረቡ መሩዱ አይደለም። መሪባ ታመመ፣ የምረቡ ይታመማል፣ በሽተኛ ለማለት ፈሆ መሪብ ትለዋለህ። መሪብ ዓሊመ ያዕለሙ እኮ ዓሊም ራሱ አለ አለ አይደል? ሲፈተ ሙሸባህ ለአላህ ሱብሓነሁ ወተዓላ ሲፈተ ሙሸባህ ልክ ነው። ዓሊም አለ ዓሊም አለ ዓሊም በሚለውም አለ ፈዒለ የፍዓሉሁ ፈዒል በሚለው ይመጣል ማለት ነው። አንድ ሚዛን አንድ ያዝልኝ። ላዚም ሲሆን ምንን አየነው? ፈዒል ላዚም ሲሆን ሙተዓዲማ ሲሆን ፋዒል ብያለሁ። ላዚም ሲሆን ፈዒል መሪድ መሪዶ የምረጡ ፈሆ መሪድ ትላለህ። ይህ ሙሽተረኩን በይነ ልፋዒል ወልመፍዑል ወልመስደር ከመሪድ ለመስደር ፈዒል ያለው ማለት ነው። በዚህ ሙሽተረክ ሆኖ የሚመጣበት አለ እስመ መፍዑል ማለት ነው። ፈዒል ቢማዕና መፍዑልም ስላለ ነው። ጀሪ ቢማዕና መፍዑል፣ ቀቲል ቢማዕና መቅቱል እኮ አለ። ፈዒል የሚለው ለእስመ ልፋዒል ብቻ አይደለም። ለምን ይመጣል? እባቡ ላይ እናየዋለን። ለእስመ መፍዑልም ይመጣል። ቀቲል ትላለህ። ገዳይ ብለህ አትፈስረው። ሟች ነው ቀቲል። ቀቲል ያለው ሟች ማለት ነው። ተገዳይ እስመ መፍዑል ማለት ነው። ፈዒል ሆኖ እስመ መፍዑልም አለ። አሁን እስመ ልፋዒል ነው እየቀረን ያለ። ያዙት እንዳይቀላቀል። መሪድ ሌላ ወዘሚን ዘሚን ያለው ቢፈትህ አዛይ ወከስር ሚም ዘሚን ዘሚኑን ዘሚን ዘሚን ያለው ምንድነው? ያልጋ ቁራኛ ማለት ዘሚነ የዝመኑ ዘሚነ ያልጋ ቁራኛ የዝመኑ የሆነ ፈሆ ዘሚን ትለዋለህ። ሰውየው ምን ስትለው ማለት ነው? ያልጋ ቁራኛ ነው ስትል ፈሆ ዘሚኑን ትላለህ። ዘሚን ባለው ትናገራለህ ማለት ነው። እዚህም ይመጣል፣ እዚህም ይመጣል። ምን በሚለው አልኳችሁ? ዘሚን ፈዒል ላላደርግ ሳትስበው ፈዒል እንዳትል ዘሚኑን ዘሚን አለ። ያማ መሪድ ጋር ይመሳሰልብሃል። መሪድ በሚለውም አለ ሳባ አድርገህ ያአስገብተህ ያእም ሳታስገባ ዝም ብለህ ከስራ አድርገህ ነው የምታልፈው። ዘሚን ዘሚኑን አሁን ዘሚን በሽተኛ ማለት ነው። ዘሚን አልጋ ቁራኛ ማለት ነው። ስንት አገኘን? ሁለት ያዙ። ሁለት ናት የቀረችን ነው። ሁለት ናት የቀረችን። ሶስተኛው የወንድ ሴት፣ አራተኛው የወንድ ሴት አድርገን ነው የምናመጣው። ቢበተንና ቢቆጠር ወደ ስድስት ምናምን ነበር የሚደርሰው። አሁን ሶስተኛውን የወንድ ሴት አድርገው የምናመጣው ለሙዘከሩ أحمر وحمراء بالمد للمؤنث أحمر ለሙዘከሩ حمراء ለሴቷ ነው የምናደርገው። ከምን ከላዚም ባቡ ምን ሆኖ فعل። ስለዚህ فعيل አንድ፣ فعل ሁለት፣ أفعل ና فعلى ሶስት። ለምሳሌ حمر يحمر ነበር። ወንዱን أحمر ትለዋለህ፣ ሴቷን حمراء ትላታለህ ማለት ነው። እቅድሙ ላይ ግን مريض የሚለው ለወንድ مريضة ለሴት ታደርግ ነበር። ተግባባን? አሁን ግን ምንድነው የምታደርገው? ራሱ ቃሉ ይለያል። أحمر ያለው ለምንድን ነው? ለወንድ። أبيض ለወንድ፣ أسود ለወንድ፣ أشقر ለወንድ፣ شقراء፣ بيضاء፣ سوداء፣ حمراء፣ بيضاء። ይሄ ለምንድን ነው? ለ مؤنث። እንደዛ አድርገህ ትወስዳለህ ማለት ነው። ስለዚህ المرأة السوداء سوداء ነው የምትለው። المرأة الأسود አትልም። الرجل الأسود ነው የሚባለው። ለወንዱ الرجل الأسود جاء الرجل الأسود ጥቁሩ ሰውዬ መጣ ስትል جاء الرجل الأحمر جاء الرجل الحمراء አይባልም። ቀዩዋ ወንድ መጣ ማለት ነው። ቀዩዋ ሰውዬ ምንና ምን ተናገሩ? ሰዒድ መሪድ ፈዒል። እሺ ዘሚን አይ أفعل ለሴቷ فعلى ያዙልኝ ተከተሉ። ስለዚህ للمذكر أحمر አል وحمراء حمراء ደግሞ بالمد للمؤنث እንደዚህ ነው የምናዘጋጀው። Color ተኮር ነው። Color ኦችን እንዳለ እያመጣ እዚህ أخضر የሚለው መጣል። أخضر ያለው ምንድን ነው? ለወንድ። ለሴቷ خضراء خضراء። ሴት ባይሆን ሴት ብቻ አይደለም፣ አረንጓዴ ሴት የለም። ስለዚህ ይቺ ቦታ ትላለህ። ትንሽ የሆነች ቦታ ከሆነ هذه المكان ትላለህ። ይቺ ቦታ ምንድን ነው? خضراء ትናገራለህ። ለቦታ ለመካኗ ታደርጋለህ። ደግሞ هذه القطعة ትላለህ፣ ወይም ደግሞ ذي العمامة خضراء ትላለህ። አረንጓዴ ጥምጣም ከረበት ማለት ነው። የሀበሻ أحمر حمراء ተከተል። وجمعهما ጀምዓቸው حمر ነው የምትለው بضم الحاء وسكون الميم። حمر حمر ማለት ቀያዮች ማለት ነው። ለወንዶችም ይሆናል፣ ለሴቶችም ይሆናል፣ ለቅልቅሉም ይሆናል። أحمر أحمر ሲደመር أحمر ሲደመር أحمر ብዙ ቀያዮች ከመጡ ምን ትላቸዋለህ? ወንዶች حمر ትላለህ። ወይ ደግሞ حمراء ሲደመር حمراء ሲደመር حمراء ምን ትላለህ? حمر ነው። أحمر ሲደመር حمراء ሲደመር أحمر ሲደመር حمراء حمر። ለሁሉም ነው የሚሆነው። حمر ያለው የጋራቸው حمر حمر እንዳትል حمر ካልክ አህዮች ነው። خير من حمر النعم من حمر النعم የቤት እንስሳ አህዮች من حمر النعم بضم الحاء وسكون الميم الحمر تسمية أحمر በሉና أحمر ነው። ትክክል ነው። እናንተ ላይ ጽሁፉ ተው أحمر በልና ጻፍ። ሐምዛ ሊከበበው وتثنية أحمر أحمران ሁለቱ ቀያዮች ወንዶች ስትል أحمرا ነው የምትለው። أحمر አንዱ ወንድ ነው። أحمران ሁለቱ ወንድ مذكر مذكر ነው። በሐቂቃም ቢሆንም እንትን የሐቂቃ مذكر አለ። ወንድ የሰው ልጅና የእንስሳ ይመስል የሐቂቃ مذكر አለ። ይሄ እሱ የምትለው ነገር ከሆነ ደግሞ ዝም ብሎ በ مذكر የምትጠራው አለ። ጨረቃና ፀሐይ ለምሳሌ ጨረቃ ማን ነው? እሱ አይደለም። ማንኛው ነው مذكر ነው? ጨረቃ ነው። ጨረቃ እሱ ይባላል። ፀሐይ እሷ ትባላለች። ዝም ብሎ ከመጥቀስ አንፃር ማለት ነው። በአጠቃላይ አጠቃቀም أحمر أحمران ትላለህ ሙሰና وتثنية أحمر ትላለህ።
የ أحمر ተስኒያ أحمران أحمران። وتثنية حمراء حمراء የሚለው ተስኒያ ደግሞ حمراوان حمروا حمراوان ትላለህ። حمرا ስትል حمرا አሊፍ ነበረች አይደል? ሀምዝ ነበረች ቀጥላ አይደል? ነበረች አይደል? حمراوان አሊፍና ኑን ይመጣል። አሊፍ ተስኒያና ኑንን አምጥተህ ግጭት አድርገዋል። ሐምዟ ሐምራ ነበረው ላይ ማለት ሐምራ ነበረው ሐምራ አኒ ነበር አይደል የሚሆነው? ከኋላዋ አሊፍ አለ፣ ከፊቷም አሊፍ አለ። በመካከል ላይ ማናት? ሐምዝ ናት። ሐምዝ إذا وقعت بين ألفين تقلب إلى الواو صحراء صحراوات ነው የሚሉት። እርግጥ ትቀየራለች ወደ ምን? ወደ ዋው። ከፊቷ እኮ ምን መጣች? አሊፍ። ምን አይነት አሊፍ? ለተስኒያ የሆነችው አሊፍ። ከእሷ በፊት የነበረችው የመሳቢያ ነበር። አሁን ደግሞ የአሊፍ የእንትኗ መጣች ተስኒያ ሐምራ አኒ ነበር ሐምራዋኒ ትለዋለህ ማለት ነው። ሐምዝ በይነ አሊፈይን አትቀየርም፣ ወደ ዋው ትቀየራለች። ይሄ ነው ስልታቸው አጠቃቀማቸው። ተግባባን። ይሄ እንግዲህ አንዱ። አሁን ምን ትላለህ? أحمر أحمران حمر حمراء حمراوان حمر። ጀምዑ ግን የጋራቸው ነው። ተግባባን አይደል? የያዛችሁልኝ ይመስለኛል። አንድ ነው ይሄ እኮ አንድ ፎርሙላ። أحمر أحمران حمر حمراء حمراوان حمر። እሺ أبيض أبيضان بيض ነው የምትለው፣ بويض አትለው። بويض ያው እንትን ወዲያው ቀየረ ይላል። ቡድ ነው የምትለው ቀይረ። ስለዚህ ምን ታደርገዋለህ? ያ ስለሆነ ከያኡ ጋር የሚሄድ ሐረካ ትቀይራለህ። ባዶ እንትን በዓል ምን ታደርጋለህ? بيض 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 ያለው ለየት ያለ የኢዕላል ጣጣ ስለሆነ አስሉ እንደነበረ ቡይድ እኮ ነው። ቡይ ባኡ ተምነው ያኡ ስኩን ነው። ከዛ በኋላ ቡይ ሑምር እንዳለ ማለት ነው። ስለዚህ በማውን ወደ ከስራ ቀይረው ያው ሊቆይበት ማለት ነው። እየገባችሁ ነው። وعطشان عطشان የሚለው للمذكر من باب فعله ይሄ ደግሞ عريض መጤን ነገር መጥገብ፣ መርካት፣ መራብ፣ ጠጥቶ መርካት ወይም ደግሞ መጠማት የሚለው ነገር በዚህ ነው የሚመጣው። ከለር አፍዓልና ፈዕላ አልኩት። ይህንኛው ደግሞ عريض መጠው ነገር ደግሞ ከእርካታ ጋር የሚያያዘውና ከጥም ከረሃብ ከጥጋብ ጋር የሚያያዘው በፈዕላልና ፈዕላል የወንዱ عطشان للمذكر وعطشى للمؤنث። عطشا عطش ተጠማ፣ يعطش ይጠማ፣ فهو عطشان ትላለህ። وهي عطشى እሱ ጥመኛ፣ وهي عطشى ስትል ደግሞ እሷ بفتح العين وسكون الطاء عطشا ትላለህ። وبالقصر عطشا እንዳትል عطشا بالقصر አሊፍ ብቻ ነው የምታደርግባት። ቀስር ማለት ይሄ ነው። بالمد ከተባለ ሐምራ እንዳለው ኩረማ ፉዶላ ሐምዝ ከአሊፉ ቀጥሎ ሲመጣ ነው መድ የሚባለው። ተባባለ። በአሊፏ ብቻ የሆነ ምን ትለዋለህ? ቀስር عطشا بالقصر للمؤنث ማለት ነው። عطشا بفتح العين وسكون الطاء وبالقصر للمؤنث عطشا ያለውን ነው የነገረህ እዚህ ድረስ። وجمعهما የዓጥሻንና የዓጥሻ ጀምዓቸው عطاش የሚለው بكسر العين بكسر العين عطاش። عطاش ማለት ጥመኞች ማለት ነው። የወንድም ጥመኞች፣ የሴትም ጥመኞች፣ የቅልቅሉም ጥመኞች عطاش ነው የሚባለው። ጥመኞች ማለት ነው። ጀምዕ عطشان ሲደመር عطشان ሲደመር عطشان እኩል ነው عطاش። عطشا ሲደመር عطشا ሲደመር عطشا عطاش። عطشان ሲደመር عطشا ሲደመር عطشان عطاش بكسر العين وتثنية عطشان። እሺ عطشان ብሎ አንድ ወንድ ጥመኛ عطشانة ተባለ። ሁለቱ ወንዶችስ عطشانان ጨመር። عطشانة ስትል ምኑ አስልይ ናት። ይቺ ለተስኒያ የመጣች ኑን እንዳይመስል ተባባለ። عطشانة ስትል ያለችዋ ኑን ለተስኒያ አይደለም የመጣችው። አሁን አሊፈ ተስኒያና ኑን ይዘህ ነው። አሊፍና እንትን ይዘህ ትመጣለህ። عطشانان ይሆንልሃል ማለት ነው። መቀጠል እኮ ብቻ ነው። እንዳለ አምጥተህ ትቀጥላለህ። ምንም ሳትል አጥሻ የሚለው ላይ ደግሞ አሊፍንና ምን ይዘህ ትመጣለህ? አሊፍንና ኑን ይዘህ ትመጣለህ። ለሽ ስታደርገው ስታሳርፈው አጥሻ የሚለው ላይ ያለችዋ አሊፍ ኧረ አሊፍ እኔም አሊፍ ነኝ ይዘህ ትላለች። አሊፍ ተስኒያ እየመጣችባት ነው። እሷም አሊፍ ናት። ሁለቱ አሊፎች ጎን ለጎን ይሆናሉ አይደል? አንቺ ወደ ተቀየሪ ትላታለች። አጥሸያኒ ያቺ አሊፍ ነው ወደ ተቀየረችው። አጥሸያኒ በልና ያዝ ብያለሁ። እንደ ኪታብ ያለ ራስ አጥሸያኒ አጥሸያኒ ተግባባን። አጥሻናኒ ወተስኒቱ አጥሻ አጥሸያኒ በል አጥሸያኒ ወተስኒቱ አጥሻ አጥሻኒ እንዳትል አጥሸያኒ በል ብያለሁ። ኪታብ ላይ ከሌለ ያአድርግበት ከስር 2 ነጥብ በቃ ይሄ واختصرت بذكر ما يمكن ضبطه من الفاعل وتركت ما عداه ለዶብጥ የሚመቸውን ያክል አቅርቤልሃለሁ ከዚህ ውጭ ያለውን ትቼዋለሁ ይላል። ለማንኛውም ሌሎች የሚጨመሩ አሉ። አንደኛው فتح الفاء وسكون الفعل የሚል አለ። ሸክስ ያለውን ይመስል ضخም ባለ የሚገባ ነው። ይሄ አለው መስደር ጋር ይገናኛል። ቀትል አለው ጋር አንደኛ ደግሞ ፉዕል አለ። ሱልብ ያለውን ይመስል በዚህ ይመጣል። ሹግል ካለው ከመስደር ጋር ከመገናኘቱ ጋር አላመጣውምና ነው። እንደዚህ አይነት اسم الفاعل አለ። ምን የሚል ፉዕል የሚል ሱልብ ደረቅ ማለት ሱልብ በዛ አለ። ሌላም አለ። ምን በሚል ፊዕል በሚል ይመጣል። ሚልህ ጨዋማ ማለት ነው። ፊዕል ሚልህ ፊዕል በሚለው ነው የመጣው اسم الفاعل ሚልህ ጨዋማ። ይሄ ፊስቅ የሚለው መስደር ይሰራል። ፊስቅ اسم الفاعل እንዳይመስል መስደር ሚልህ ጨዋማ ያ اسم الفاعل ተግባባናል። ይሄንን ያመጣሉ። ሌላ ፉዑልም አለ اسم الفاعل ፉዑል ይሄም ለየት ያለ ጁኑብ ያለውን ይመስል ጀናብተኛ ማለት ነው። ጁኑብ ያለው ጁኑብ اسم الفاعل። አምስተኛ ምን የሚል አለ? بفتح الفاء والعين وكسرها አለ። ሐሰን ያለውን ይመስል ሐሰን ያለውን ይመስል ፈዓል ብሎ ነው የመጣው። ይሄም አለ ይሰራበታል። ነገር ግን አላመጣለህም። መትና ያላመጣለህ ፈዓል አለ። ፈዓል اسم الفاعل ፈዓል አሊፍ ተጨምሮበት ጀባን ቦቋቃ ፈሪ ያለውን ይመስል ከመስደር ጋር ዛሀብ ጋር ይገናኛል። ፉዓል በሚልም اسم الفاعل አለ። ፉዓል አሊፍ አድርገበት ሹጃዕ ያለውን ይመስል ጀግና ነው የምትለው ሹጃዕ ጀግና ይህ اسم الفاعل አለ። በዚህ اسم الفاعل ና صفة مشبهة ን ፈርቁን እፈልጋለሁ ካልከኝ ይኸው ልዩነታቸውን ያዝ ያስፈልጋል። اسم الفاعل والصفة المشبهة أن اسم الفاعل هو اسم مشتق من المضارع لمن قام فيه الفاعل ድርጊት ለተንጠለጠለበት ላረፈበት አካል بمعنى الحدوث አሁን ተከሰተበት ለማለት ነው። ይህን አሁን ተከሰተበት አሁን አደረገ ለማለት ከፈለግ ሁሉም ፋዒል ባለው ነው የምታመጣው። ሸሪፍ ያለው አሁን ሸሪፍ አሁን ላቀ ከሆነ ሻሪፍ ብለን ያመጣል። አሁን ፊዕል አሁን ለተከሰተበት ከሆነ ይሄን ታደርጋለህ። صفة مشبهة ማለት على وجه الثبوት የሚለው وصفة مشبهة مشتقة من فعل لمن قام به الفعل ክስተቱ ላረፈበት አካል بمعنى الثبوت በቀጣይነት ላረፈበት አካል ነው የሚሆነው። በቀጣይነት ሁልጊዜ ነው። ቀሪብ ካልክ ሁልጊዜ ቅርብ ነው የሚለው አሁን ነው የሚለው ነገር አሁን መቅረብ አለፈበት ብለህ የአሁኑን መግለጽ ከፈለግ አሁን ቀራቢ ነው ከሆነ ቃሪብ ብለህ ነው የምትናገረው። ባዒድ ተግባባን አይደል? فهو ባዒድ ብለህ ታመጣለህ። ቃሪቡን ትላለህ። በዛ አይነት አለ ተናግሬያለሁ። አሁን ያረፈበት ማለት ከፈለግ አሁን ያረፈበት አድርገህ ወስፉ መግለጽ ከፈለግ ምን ትለዋለህ? ቃሪብ። ቃሪብ ማለት ምንድን ነው? ቀሪብም ሁልጊዜ ቀራቢ የሚለው على وجه الثبوت صفة مشبهة አልኩ። اسم الفاعل ሲሆን ደግሞ አሁን ክስተቱ ለተከሰተ። ስለዚህ ፋዒል ፋዒል ሻሪ ዓዚም ትለዋለህ።